ዘንድሮ ሁሉም ባለመኪና ሊሆን ነው። ተዘዋዋሪ የቁጠባ ፈንድ ጽንሰ ሐሳብ ላይ ተመስርቶ በአትራፊ ሶሉሽን የ3ና 5 ዓመት የጊዜ አማራጭ ይዞ በተቀረጸው ሞዴል 59 ሺህ ብር ብቻ ቅድመ ክፍያ ፈጽመው ከተመዘገቡና 3 ሺህ ብር በየወሩ መቆጠብ ከቻሉ በየ3 ወሩ በሚወጣ ዕጣ በራስዎ ስም የተገዛ ኢስታር እና BYD 2024 ሞዴል የኤሌክትሪክ መኪና ባለቤት ይሆናሉ። ከዚያም በመኪናዎት እየሰሩ አለያም በራስዎ መንገድ ቀሪ ክፍያውን ይከፍላሉ። ወይም አትራፊ ሶሉሽን ሙሉ ኃላፊነቱን ወስዶ በመኪናው ገቢ ቀሪ ክፍያዎት እንዲከፈል ያደርጋል። ይችን ታህል ስጋት እንዳይገባዎት። ክፍያዎችን በጠቅላላ የሚያስቀምጡት በዝግ የሂሳብ ቁጥር ነው። ምዝገባ ጥር 21 ይጠናቀቃል። ከወለድ ነፃ ነው። አድራሻ 22 ጎላጎላ አጠገብ ኖህ ህንፃ ሁለተኛ ፎቅ ቢሮ ቁጥር 18፣ መገናኛ የካ ክፍለ ከተማ ፊት ለፊት ማራቶን ህንፃ አራተኛ ፎቅ ቢሮ ቁጥር 414፣ ስልክ 0940 410326 ወይም 27 ወይም 28 እና 29 በሁሉም ክልል ከተሞች ያገኙናል። አትራፊ ሶሉሽን።
ሰላም የገበያ ሚዲያ ቤተሰቦች፣ የተመረጡ ወቅታዊ የቢዝነስ መረጃዎችን ይዘን ቀርበናል። በቅድሚያ አርዕስቶቹን እነሆ። የኢትዮጵያ GDP በውጭ ምንዛሪ ለውጡ ምክንያት ወደ 100 ቢሊዮን ዶላር መቀነሱ ታውቋል። ለዚህም የተለያዩ ምክንያቶች ተጠቅሰዋል። በዝርዝር የምንመለከተው ነው። የከተማ ቦታ ኪራይና የቤት ግብር ስሌት ተግባራዊ እንዳይደረግና እንዲሻር የተሰጠው ውሳኔ ታገደ። ጉዳዩ በአዲስ አበባ ከተማ አስተዳደር ፋይናንስ ቢሮና በእናት ፓርቲ መካከል ክርክር ላይ የነበረ ነው። አሁን የደረሰበትን ደረጃ እናቀርብላችኋለን። በውዝግብ የተሞላ 18ኛው የአዲስ አበባ የንግድ ዘርፍ ማህበራት ጉባኤና ምርጫ አነጋጋሪ ሆኗል ተብሏል። በምርጫው የተለያዩ ያልተለመዱ ሀሳቦች ተንጸባርቀውበታል። አድማጭ ተመልካቾች፣ ቀደም ብዬ ያስተዋወቅኳችሁ ለዛሬ ተቀዳሚ የቢዝነስ መረጃ ምንጭ ከሆነው ገበያ ሚዲያ የምታገኟቸው መረጃዎች አርዕስቶች ናቸው። ለገበያ ሚዲያ አዲስ የሆናችሁ መረጃዎቹን ከተከታተላችሁ በኋላ subscribe ብታደርጉልን ደስ ይለናል። አስቀድማችሁ ደንበኛ የሆናችሁ ደግሞ ሀሳባችሁን በቀናነት እንደምትሰጡንና share፣ like እንደምታደርጉ እናውቃለን። ወደ ዝርዝር መረጃዎቹ ተሻግረናል። የኢትዮጵያ GDP በውጭ ምንዛሬ ለውጡ ምክንያት ወደ 100 ቢሊዮን ዶላር መውረዱ ተገለጸ። የኢትዮጵያ normal GDP የዋጋ ንረትን ታሳቢ ያላደረገ አጠቃላይ የአገር ውስጥ ምርት በዶላር ሲተመን በሰኔ ወር 2016 ዓ.ም ከነበረበት 207 ቢሊዮን ዶላር በ3 ወራት ውስጥ ወደ 100 ቢሊዮን ዶላር መውረዱ ነው የተገለጸው። የውጭ ምንዛሬ ለውጡ ከመደረጉ አንድ ወር በፊት ማለትም በሰኔ 2016 ዓ.ም የአገሪቱ አጠቃላይ የአገር ውስጥ ምርት በዶላር ሲሰላ 207 ቢሊዮን ዶላር የነበረ ሲሆን የውጭ ምንዛሬ ለውጡ ከተደረገ በኋላ በ2017 ዓ.ም መስከረም ወር መጨረሻ ላይ ወደ 100 ቢሊዮን ዶላር መውረዱን የገንዘብ ሚኒስቴር በቅርቡ ባወጣው ሩብ ዓመት አጠቃላይ የመንግስት የዕዳ ሰነድ አስታውቋል። የአገሪቱ GDP በዶላር ሲተመን ያሽቆለቆለበት ምክንያትም ገበያ መር የውጭ ምንዛሬ ግብይት ስርዓት በሐምሌ ወር 2016 ዓ.ም ተግባራዊ በመደረጉ እንደሆነ ሰነዱ ያስረዳል። በዚህና በሌሎች ተያያዥ ምክንያቶች በሰኔ ወር 2016 ዓ.ም የአገሪቱን GDP 32.9% ይዞ የነበረው አጠቃላይ የመንግስት የአገር ውስጥና የውጭ ዕዳ በመስከረም ወር 2017 ዓ.ም ወደ 50.3% አሻቅቧል። የአገሪቱ የውጭ ዕዳ መጠን ለብቻው ተነጥሎ ሲታይ በሰኔ ወር 2016 ዓ.ም ከነበረበት 28.8 ቢሊዮን ዶላር ወደ 31 ቢሊዮን ዶላር ከፍ ያለ ሲሆን ለዚህም ሁለት ምክንያቶች ተጠቅሰዋል። አንደኛው ምክንያት ገበያ መር የውጭ ምንዛሬ ግብይት ተግባራዊ መደረጉ ሲሆን ሌላው በተጠቀሱት 3 ወራት ውስጥ መንግስት ከዓለም አቀፉ የፋይናንስ ድርጅት IMF እና ዓለም ባንክ በድምሩ 1.6 ቢሊዮን ዶላር ብር የተለቀቀለት መሆኑ ናቸው። በዚህ ምክንያት የውጭ ብድር ክምችቱ በ7.5% ከመጨመሩ ባለፈ የውጭ ምንዛሬ ለውጡን ተከትሎ የአገሪቱ GDP በዶላር ሲተመን በሰኔ ወር ከነበረበት 207 ቢሊዮን ብር በመስከረም ወር 2017 ወደ 100 ቢሊዮን ብር በማሽቆልቆሉ የአገሪቱ አጠቃላይ የውጭ ዕዳ ከ GDP ው ጋር ያለው ጥምርታ በከፍተኛ ደረጃ ጨምሯል። በሰኔ ወር 2016 ዓ.ም የአገሪቱ የውጭ ዕዳ የአገር ውስጥ ዕዳን ሳይጨምር ከ GDP ው ጋር የነበረው ጥምርታ 13.9% ሲሆን በመስከረም 2017 ዓ.ም ላይ ግን ወደ 30.9% ማደጉን ሰነዱ ያመለክታል። በዚህም ምክንያት የኢትዮጵያ የውጭ ዕዳ ከ GDP ው ያለው ጥምርታ ዓለም አቀፉ የገንዘብ ተቋም IMF እና የዓለም ባንክ ለድሃ ሀገሮች ካስቀመጡት 30% እንዳለፈ ከዚሁ መንግስታዊ ሰነድ ለመረዳት ተችሏል። በተመሳሳይ የመንግስት የሀገር ውስጥ ዕዳ ከ GDP ው ያለው ጥምርታ ለድሃ ሀገሮች ከተቀመጠው ጣራ ማለፉን ሰነዱ ያመለክታል። ይሁን እንጂ የውጭ ምንዛሪ ለውጡ ከተደረገ በኋላ የመንግስት የሀገር ውስጥ ዕዳ መጠን በዶላር ሲሰላ በከፍተኛ ደረጃ ማሽቆልቆሉን የሪፖርተር ዘገባ ያሳያል። የመንግስት የሀገር ውስጥ ዕዳ በሰኔ ወር 2016 ዓ.ም ከነበረበት 2.29 ትሪሊየን ብር ወደ 2.3 ትሪሊየን ብር ያደገ ቢሆንም በዋናነት በውጭ ምንዛሬ ለውጡ ምክንያት የሀገር ውስጥ ዕዳው በዶላር ሲተመን በሰኔ ወር ከነበረበት 39.9 ቢሊዮን ዶላር ወደ 19.8 ቢሊዮን ዶላር ማሽቆልቆሉን መረጃ ያመለክታል። የከተማ ቦታ ኪራይና የቤት ግብር ስሌት ተግባራዊ እንዳይደረግና እንዲሻር የተሰጠው ውሳኔ ታገደ። ከ2 ዓመት በፊት ሚያዝያ 3 ቀን 2015 ዓ.ም ወጥቶ የነበረው የከተማ ቦታ ኪራይና የቤት ግብር ስሌት መመሪያ እንዳይተገበርና እንዲሻር በፌዴራል ከፍተኛ ፍርድ ቤት ጥር 9 ቀን 2017 ዓ.ም ውሳኔ ተሰጥቶ የነበረ ቢሆንም በዕለቱ ውሳኔው እንዳይፈጸም ታግዷል። በእናት ፓርቲ ክስ የተመሰረተበት የአዲስ አበባ ከተማ አስተዳደር ፋይናንስ ቢሮ በክርክሩ ተረትቶ የነበረ ቢሆንም የተሰጠው ውሳኔ ይግባኝ ለሚልበት የፌዴራል ጠቅላይ ፍርድ ቤት አቤቱታውን ሲያቀርብ ተፈጻሚ ቢሆን በቢሮው መብትና ጥቅም ላይ የማይተካ ጉዳት እንደሚያመጣበት በመግለጽ ውሳኔውን ለሰጠው የፌዴራል ከፍተኛ ፍርድ ቤት ፕሬዝዳንት አቤቱታ ማቅረቡን የአዲስ አበባ ከተማ አስተዳደር ፍትህ ቢሮ በፌስቡክ ገጹ ያጋራው መረጃ ያስረዳል። የፋይናንስ ቢሮ በተፈረደበት ጉዳይ ላይ እናት ፓርቲ ለመገናኛ ብዙኃን መግለጫ ቢሰጥ ጉዳት እንደሚደርስበት ገልጾ ያቀረበውን አቤቱታ የተመለከቱት የፌዴራል ከፍተኛ ፍርድ ቤት ፕሬዝዳንት ሌሊሴ ደሳለኝ ትዕዛዝ ሰጥተዋል። ፕሬዝዳንቷ በሰጡት ትዕዛዝ ቢሮው ለይግባኝ ሰሚው ፍርድ ቤት አቤቱታውን እስከሚያቀርብ ድረስ ውሳኔው ተፈጻሚ ቢሆንና በመገናኛ ብዙኃን ቢገለጽ ሊደርስ የሚችለውን ጉዳት ተገማች በማድረግ ውሳኔው በፍትሐ ብሔር ስነ ስርዓቱ ሕግ አንቀጽ 334 ድንጋጌ መሰረት ለ15 ቀናት መታገዱን አስታውቀዋል። እናት ፓርቲ አቅርቦ በነበረው ክስ የአዲስ አበባ ከተማ አስተዳደር ፋይናንስ ቢሮ ያወጣው የከተማ ቦታ ኪራይና የቤት ግብር ስሌት ማሻሻያ መመሪያ በሌለው ስልጣን ከመሆኑን ባሻገር የመመሪያ አወጣጥ ስርዓትን ባልተከተለ ሁኔታ መሆኑን ጠቅሶ በአዋጅ ቁጥር 1183/2012 ድንጋጌ መሰረት እንዲሰረዝ ወይም እንዲሻር ዳኝነት መጠየቁ ታውቋል። ቢሮው ባቀረበው መከራከሪያ ተግባራዊ ያደረገው በአዋጅ ቁጥር 80/68 አንቀጽ 6 ንዑስ አንቀጽ 2፣ በአዋጅ ቁጥር 361/95 አንቀጽ 52 ዝባር አንቀጽ 52 ንዑስ አንቀጽ 6 እና በአዋጅ ቁጥር 74/2014 አንቀጽ 18 ንዑስ አንቀጽ 6 ድንጋጌዎች መሰረት በሕግ ለከተማ አስተዳደሩ ፋይናንስ ስልጣን መነሻነት የታሪፍ ማሻሻያ መመሪያ መሆኑን በማስረዳት የተከራከረ ቢሆንም ተቀባይነት ሳያገኝ ቀርቶ እንደተወሰነበት ታውቋል። ፍርድ ቤቱ ቢሮው ያወጣው መመሪያ ነው ወይስ አይደለምና መመሪያ ነው ከተባለስ የመመሪያ ስርዓት አወጣጥን ጠብቆ የወጣ ነው ወይስ አይደለም የሚሉ ጭብጦችን ይዞ የክስ ሂደቱን ሲመረምር መመሪያው የመመሪያ አወጣጥ ስርዓትን ያልተከተለ ነው በማለት እንዲሻር ውሳኔ መሰጠቱ ታውቋል። በውዝግብ የተሞላው 18ኛው የአዲስ አበባ የንግድ ዘርፍ ማህበራት ጉባኤና ምርጫ እያነጋገረ ነው። የአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት መተዳደሪያ ደንብ ጠቅላላ ጉባኤው ከምክር ቤቱ መደበኛ አባላት መካከል ፕሬዚዳንቱንና ምክትል ፕሬዚዳንቱን ጨምሮ 11 የቦርድ አባላትን የመምረጥ፣ የመሾምና የመሻር ስልጣን እንዳለው ቢገልጽም በ18ኛ ጠቅላላ ጉባኤው የቀረበው የምርጫ አመቻች ኮሚቴ ከየክፍለ ከተማው ተወክለዋል ያላቸውንና ጠቅላላ ጉባኤው ከመካሄዱ አንድ ቀን በፊት የአባልነት ፎርም እንዲሞሉ ከተደረጉ 55 ነጋዴዎች መካከል 11ዱን ለቦርድ አባልነት መርጦ ለጉባኤው ማቅረቡ ታውቋል። ጥር 8 ቀን 2017 ዓ.ም የተካሄደው የምክር ቤቱ 18ኛ መደበኛ ጠቅላላ ጉባኤ የምርጫ ሂደቱን አስመልክቶ የኮሚቴው ሊቀመንበር የሆኑት አቶ ሀጎስ ኃይለሚካኤል ለታዳሚዎች ማብራሪያ ሰጥተዋል። በማብራሪያቸውም ከ11ዱም የከተማ ክፍላተ ከተሞች እያንዳንዱን ክፍለ ከተማ የሚወክል አምስት አምስት ሰው በተሻሻለው መመሪያ ደንብ ላይ በተቀመጠው መስፈርት መሰረት እንዲቀመጥ በማድረግ አጠቃላይ 55 ሰዎች ውክልና አግኝተው ከምርጫ በፊት ጠርተን የአባልነት ፎርም እንዲሞሉ አድርገናል። ያንን ይዘን የሁሉም ክፍለ ከተማ ውክልና ባላቸው ሰዎች ቦርዳችንን መርጠናል ብለዋል። የዘርፍ ማህበሩ ጥር 1 ቀን 2017 ዓ.ም በአዲስ አበባ ኤሊያና ሆቴል ባደረገው ምርጫ ለቦርድ አባላት የሚሆኑ አራት ሰዎችን መምረጡንም አቶ ሀጎስ ተናግረዋል። አቶ ሀጎስ እያንዳንዱን መስፈርት ማሟላታቸውን አረጋግጠናል። በሂደት ውስጥ ውድቅ ያደረግናቸው አሉ። ከመስፈርቶቹ አንዱን ካላሟላ ውድቅ ነው የሚደረገው፣ አናሳልፈውም ብለዋል። ከዚህ ቀደም በነበረው የምክር ቤቱ አሰራር ባልተለመደ መልኩ ከየክፍለ ከተማው አባል ያልሆኑ ነጋዴዎች ለቦርድ አባልነት እጩ ሆነው በምርጫ እንዲወከሉ አስፈላጊ ነው ተብሎ የታመነበትን ምክንያት አቶ ሀጎስ ሲያስረዱም 11ዱም ክፍለ ከተማ ያለ ነጋዴ በሙሉ እኩልና ፍትሐዊ የሆነ ውክልና ኑሮት ፍትሐዊ ምርጫ እንዲካሄድ በየክፍለ ከተማችን እኩል ውክልና ካለን የየክፍለ ከተማችን ችግር እኩል እውቅና ስለሚያገኝ ይህንን መነሻ በማድረግ የመጣበትን ክፍለ ከተማ ነጋዴ የሚወክል አምስት አምስት ሰው በተቀመጠው መስፈርት መሰረት እንዲቀመጥ አድርገናል ሲሉ ተናግረዋል።
ይሁንና ለጠቅላላ ጉባኤው 55 እጩዎች ሳይሆን 11 የተመረጡ የቦርድ አባላት ቀርበዋል። አቶ ሀጎስ በተጨማሪም በደንቡ መሰረት ከነጋዴው ማህበር የሚመረጠው ፕሬዝዳንት ይሆናል፣ ከዘርፍ ምክር ቤት የሚመረጠው ደግሞ ምክትል ፕሬዝዳንት ይሆናል። እነሱም አራት እኛም ሰባት የቦርድ አባላት መርጠናል። ነገር ግን ፕሬዝዳንት በይፋ በጉባኤው ተሳትፎ መመረጥ ስላለበት ከሰባቱ የቦርድ አባላት ሁለት የሚወዳደሩ ሰዎችን አቅርበናል ሲሉ ተናግረዋል። ለምክር ቤቱ ፕሬዝዳንትነት እጩ ሆነው የቀረቡትም ከጠቅላላ ጉባኤው ቀደም ብሎም በቦርድ አባልነት እያገለገሉ የቆዩት ወይዘሮ ሳራ ሰለሞንና የአዲስ አበባ ነጋዴዎች ማህበር ፕሬዝዳንት በመሆን ያገለገሉት ወይዘሮ ዘሃራ መሐመድ ናቸው። በጉባኤው የተገኙት አባላት በእጩዎቹ ዙሪያ ዘለግ ያለ ውይይት ማድረጋቸውን ሪፖርተር ዘግቧል። አንድ ስማቸው እንዳይጠቀስ የጠየቁ ታዳሚ የወይዘሮ ሳራ እጩነት በብዙሃን አባላት ተቀባይነት አላገኘም ነበረ። ለዚህ ምክንያቱ ደግሞ በቦርድ አባልነት እያገለገሉ የቆዩት ከዘርፍ ማህበራት ምክር ቤት ሆኖ ሳለ ከነጋዴዎች ማህበር ምክር ቤት ከሚወከሉ እጩዎች ለሚመረጠው ፕሬዝዳንትነት መወዳደራቸው ነው ብለዋል። ይሁንና እጩዋ ነጋዴ መሆናቸው ለስራ ድርሻ የመወዳደር መብት እንደሚሰጣቸው በመግለጽ የተነሳው የተቃውሞ ሀሳብ ተቀባይነት እንደማይኖረው ለጉባኤው ማስረዳታቸው ተገልጿል። በጉባኤው ከተገኙት 400 የሚጠጉ አባላት ውስጥ ከ300 በላይ የሚሆኑትን ድጋፍ በማግኘት ወይዘሮ ዛህራ ፕሬዝዳንት ሆነው የተመረጡ ሲሆን ኢንጂነር አበበ ጉርሜሳ ምክትል ፕሬዝዳንት እንዲሁም ወይዘሮ ሳራ ሰለሞን፣ አቶ አዲሱ ጌታሁን፣ ወይዘሮ ዛህራ አህመድ፣ አቶ መስፍን ጋረድ፣ አቶ ዳምጤ ዳኘው፣ አቶ ሀብታሙ ኃይሉ፣ አቶ አይችሉህም ከበደና አቶ ተስፋዬ ገብረ ኪዳንና ወይዘሮ ግሩምነሽ ይመር የቦርድ አባላት ሆነው ተመርጠዋል። በሌላ በኩል የአባላት ምርጫው የኦዲት ሪፖርት ለጉባኤው ከመቅረቡ በፊት መደረጉ አግባብ አይደለም የሚሉ አስተያየቶች መደመጣቸውን ለመረዳት ተችሏል። ጠቅላላ ጉባኤው ከዚህ ባሻገር የተሻሻለው የምክር ቤቱ መተዳደሪያ ደንብ እንደቀረበበትም ታውቋል። ክቡራትና ክቡራን የገበያ ሚዲያ ቤተሰቦች፣ የዛሬዎቹ የገበያ ሚዲያ መረጃዎች ተጠናቀዋል። ለቀን ሀሳባችሁ አስተያየት መስጫው ክፍት ነው። በየቀኑ የቢዝነስ መረጃዎችን ታገኙ ዘንድ ያላደረጋችሁ ቻናላችንን subscribe፣ share ና like አድርጉ። በሌሎች መረጃዎች እንገናኛለን። ገበያ ሚዲያ ተቀዳሚ የቢዝነስ ዜናዎች መገኛ።
ዘንድሮ ሁሉም ባለመኪና ሊሆን ነው። ተዘዋዋሪ የቁጠባ ፈንድ ጽንሰ ሐሳብ ላይ ተመስርቶ በአትራፊ ሶሉሽን የ3ና 5 ዓመት የጊዜ አማራጭ ይዞ በተቀረጸው ሞዴል 59 ሺህ ብር ብቻ ቅድመ ክፍያ ፈጽመው ከተመዘገቡና 3 ሺህ ብር በየወሩ መቆጠብ ከቻሉ በየ3 ወሩ በሚወጣ ዕጣ በራስዎ ስም የተገዛ ኢስታር እና BYD 2024 ሞዴል የኤሌክትሪክ መኪና ባለቤት ይሆናሉ። ከዚያም በመኪናዎት እየሰሩ አሊያም በራስዎ መንገድ ቀሪ ክፍያውን ይከፍላሉ። ወይም አትራፊ ሶሉሽን ሙሉ ኃላፊነቱን ወስዶ በመኪናው ገቢ ቀሪ ክፍያዎት እንዲከፈል ያደርጋል። ይችን ታህል ስጋት እንዳይገባዎት። ክፍያዎችን በጠቅላላ የሚያስቀምጡት በዝግ የሂሳብ ቁጥር ነው። ምዝገባ ጥር 21 ይጠናቀቃል። ከወለድ ነፃ ነው። አድራሻ 22 ጎላጎላ አጠገብ ኖህ ህንፃ ሁለተኛ ፎቅ ቢሮ ቁጥር 18፣ መገናኛ የካ ክፍለ ከተማ ፊት ለፊት ማራቶን ህንፃ አራተኛ ፎቅ ቢሮ ቁጥር 414፣ ስልክ 0940 410326 ወይም 27 ወይም 28 እና 29 በሁሉም ክልል ከተሞች ያገኙናል። አትራፊ ሶሉሽን።